አንተ የትኛው ነህ? በዚህ ምድር ላይ ሶስት አይነት ሰዎች አሉ። በሶስተኛ ደረጃ ላይ ያለው የሰው አይነት እጅግ በጣም የሚደንቅ ነው። አንተ፣ አንቺ በየትኛው ቦታ ላይ እንዳላችሁ ራሳችሁን ፈልጋችሁ ታገኛላችሁ። ይህንን መልእክት እስከ መጨረሻ ይከታተሉ። አንደኛ፣ በሕይወት ዘመናቸው ሁሉ ችግር ፈጣሪ የሆኑ ሰዎች የችግር ምንጭ ናቸው። ነካክቶ ችግር እንዴት እንደሚፈጥሩ ያውቃሉ። በራሳቸውም ሕይወት በሌሎችም ሕይወት ላይ ችግር የመፍጠር ችግር የለባቸው። ችግር ፈልጓቸው እስካሉበት ቦታ አይመጣም። እነሱ ራሳቸው ችግርን ፈልጎ ይሄዳሉ። እነዚህ ሰዎች በስራ ቦታ ቢሆን፣ በሃይማኖት ቦታ ቢሆን፣ በሚኖሩበት አካባቢ ቢሆን፣ በየትኛውም ቦታ ችግር የመፍጠር ችግር የለባቸውም። በየትኛውም ጊዜ ችግር ፈጣሪ የችግር ምንጭ ናቸው። እንደነገርኳችሁ በዚህ ምድር ላይ ሶስት ሰዎች አሉ ብያለሁ። እነዚህ ሰዎች ችግር በመፍጠር የሚታወቁ ናቸው። እንግዲህ ራስህን ተመልከት። ችግር ፈጣሪ ነህ ወይስ የቱ ጋ ነህ? ሁለተኛ፣ ችግር የሚያባብሱ ሰዎች ናቸው። ችግር አይፈጥሩም። የተፈጠረውን ችግር ግን እንዴት አድርጎ እንደሚያባብሱ ያውቁበታል። እንግዲህ እነዚህ ሰዎች በወደቀ እንጨት ላይ ምሳር ይበዛል እንደሚል የሀገሬ ሰው፣ በተፈጠረው ችግር ላይ ችግሩን እንዴት አድርጎ እንደሚያባብሱ ያውቃሉ። ችግሩን አያቀሉም፣ ችግሩን አያስተካክሉም፣ ችግሩን ያባብሳሉ። ለምሳሌ እያለቀሰ የመጣውን ሰው እንዴት አድርጎ ጨምሮ ማልቀስ እንዳለበት መንገድ ያሳያሉ። ተጎድቶ ወደ እነሱ የመጣውን ሰው የተጎዳበትን ጉዳት ቢነግረው ጉዳቱ ምን ያህል ትልቅ እንደሆነ አክብዶ ያሳያሉ። ቀላል እንደሆነ፣ መወጣት እንደሚችል፣ ከዚህ ችግር ነፃ እንደሚወጣ አይናገሩም። ችግር አይፈጥሩም። የተፈጠረውን ችግር እንደምንም አድርጎ ያባብሳሉ። እነዚህ ሰዎች በየትኛውም ቦታ ላይ ችግር ሲያባብሱ ትመለከታላችሁ። ችግር አይፈጥሩም። የችግር ምክንያት አይሆኑም። ነገር ግን የተፈጠረውን ችግር በጣም እጅግ በጣም ያባብሳሉ። እጅግ በጣም ያገናሉ፣ ያተልቃሉ፣ ያሳድጋሉ። ችግኝ ውሃ እንደሚጠጣ ችግርን የችግርን ሐሳብ በማጠጣት ያባብሳሉ። ስለዚህ አንተ በየትኛው ቦታ ላይ ነህ? ችግር በመፍጠር ወይስ ችግርን በማባባስ? ሶስተኛ፣ ችግር ፈቺ የሆኑ ሰዎች ናቸው። እነዚህ ሰዎች በየትኛውም ቦታ ይፈለጋሉ። በየትኛውም ቦታ ውድ ናቸው፣ ርካሽ አይደሉም። ምንም አይነት ችግር ቢፈጠር አያባብሱም። ሲጀመር ችግር ፈጣሪዎች አይደሉም። ችግር አያባብሱም። የተፈጠረውን ችግር ይፈታሉ። እሳት ላይ በንዝል አይጨምሩም። የሚያለቅሰውን ሰው ደግሞ አያስለቅሱ። በተጎዳው ሰው ላይ ጉዳት አያባብሱ። ዝንጀሮች አንድ ልምድ አላቸው። አንድ ዝንጀሮ ወደ ሰው እርሻ ገብቶ እህል ሊበላ ገብቶ በጦር ተወግቶ ከመጣ በቁስሉ ላይ እንዴት እንደተወጋ ብሎ እንጨት ይሰዳሉ። እንጨት እየከተቱ በጣም ተወግተሃል እያሉ ቁስሉን በእንጨት እየለኩ ቁስሉን እየወጉ ይቀጥላሉ። እነዚህ ችግር ፈቺ የሆኑ ሰዎች ችግርን አያባብሱም። በሰው ቁስል ላይ እንጨት አይሰዱም። ቁስልን ይፈውሳሉ፣ ችግርን ያቀላሉ። በዚህ ምድር ላይ ሶስት ሰዎች አሉ። አንደኛ ችግር ፈጣሪ፣ ሁለተኛ ችግር የሚያባብሱ፣ ሶስተኛ ችግር ፈቺ የሆኑ ሰዎች አሉ። አንተ የትኛው ነህ?